የኬንያው ፕሬዝዳንት ዊሊያም ሩቶ በጠቅላይ ሚኒስትር አብይ አህመድ ላይ የዓለም አቀፍ ዲፕሎማሲያዊና ፖለቲካዊ ብልጫን ወስደው በምዕራቡ ዓለም አቀፍ መድረኮች ላይ እየተገኙ ይገኛል። ለሀገራቸውም ቢሆን ጠቀም ያሉ የብድርና የልገሳ ዶላሮችን እያስገኙ ነው። በአንጻሩ ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፍ አበዳሪ ድርጅቶች 7 ቢሊዮን ዶላር ቢጠይቁም አንድም እንኳን ዶላር ማግኘት አልቻሉም የሚሉ አስተያየቶች ደጋግመው እየተሰሙ ይገኛል። ፕሬዚዳንት ዊሊያም ሩቶ በቅርቡ በአሜሪካኖቹ ቤተ መንግስት የአፍሪካ ተወካይ ኖት በሚል ሹመት ማግኘታቸውን ተከትሎ የሀገራቸውን የውስጥ ጉዳይ እርግፍ አድርገው ትተው ሌላ ዓለም ውስጥ ገብተዋል። ሰውየው የዩክሬን ሩሲያን ጦርነት እንዴት እናስቁም በሚለው የምዕራባውያን ስብሰባ ላይ ከሰሞኑ ተገኝተውም ዲስኩራቸውን አሰምተዋል። በኤክስ ገጻቸውም ሩሲያን ወራሪ ሲሉ ወርፈዋል።
Russia's aggression against Ukraine is unlawful, unjust, and a violation of the fundamental principles of international law.
ይህንኑ ቀደም ቀደም ማለታቸውንና የምዕራባውያን ጉያ ውስጥ ጠልቆ መግባታቸውን ግን ኬንያውያንን አላስደሰተም። የትችት ዝናብ እያወረዱባቸው ይገኛል። ነገሩ ወደ ሀገር ውስጥ ስንመልሰው ብዙዎች አቶ መለስ ዜናዊ በስልጣን ላይ በነበሩበት ወቅት ከምዕራባውያን ጋር የመሰረቱት ግንኙነት ሳይቀር እያጣጣሉ ጎበዝ ወደ ኋላ ተመለስን፣ ቦታችንን በጎረቤት ሀገር ኬንያ ተነጠቅን የሚሉ ድምጾች ጎልተው እየተሰሙ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን የኖቤል ሽልማትን ከመቀበል ጀምሮ በርከት ያሉ አዳዲስ ግንኙነቶችን ሲመሰርቱም ታይተዋል። ከፈረንሳዩ ፕሬዝዳንት እስከ ካናዳው ፕሬዝዳንት ድረስ የነበራቸው የቅርብ ግንኙነት ጠበቅ ያለም ነበር። ከኤርትራ ጋር የነበረውን ግንኙነት ከማደስ ጀምሮ ከተባበሩት አረብ ኤሚሬት ጋርም የተለየ ግንኙነትን ፈጥረው ታይተዋል። ነገር ግን ደግሞ ግንኙነቶቹ ስትራቴጂካዊና ሀገር ከሀገር ባለው ጥቅም ትስስር ላይ መሰረት ያደረጉ ወይንስ ግለሰባዊ ግንኙነትን ያማከሉ ነበር ነው ጥያቄው። በተለይም ከኤርትራ ጋር የነበረው ግንኙነት የጠቅላይ ሚኒስትር አብይ አህመድና የፕሬዝዳንት ኢሳያስ ግላዊ ግንኙነት እንጂ የኢትዮ ኤርትራ ግንኙነት አልነበረም የሚሉ ብዙዎች ነበሩ። እናም የጠቅላይ ሚኒስትሩ የውጭ ግንኙነት ፖሊሲና የመንግስታቸው ግንኙነት በአዎንታዊ ሆነ ባሉታዊ መልኩ ትችትን ሊያስተናግድ የሚችለው እንደ ግለሰብ ከሌሎች ሀገራት ጋር በመሰረቷቸው ወዳጃዊ ግንኙነቶች ሳይሆን እንደ ሀገር ከሌሎች ሀገራት ጋር የሀገሪቱን ብሔራዊ ጥቅም ባማከለ መልኩ ምን አይነት ግንኙነቶች መስርተዋል በሚለው ዙሪያ ነው። በእርግጥም ጠቅላይ ሚኒስትር አብይ አህመድ መንግስት የጠየቀውን ብድር ለማግኘት በምዕራባውያን በኩል አድርግ የተባለውን ሁሉ እያደረገ ነው። ነገር ግን እስካሁን ባለው ሁኔታ የተገኘ ነገር የለም። ሀገራዊ ግንኙነቶች መለኪያቸው ብዙ ነው። በብድርም ይሁን በኢንቨስትመንት ብሎም በፖለቲካ ዘርፍ ተነጋግሮና ተወያይቶ ጥቅምን ማስጠበቅ መቻል አንዱና ዋነኛው ነው። ዋናው ነጥብ ግን ሀገራዊ ግንኙነት ከመሪም የስልጣን ዘመን ሲያልፍና በመሪው ወርድና ቁመት ልክ ሳይሰፋ ሲቀር ነው። ዊሊያም ሩቶን በአፍሪካ ጉዳይ የእኛ አጋር ኖት ብለው የሹመት ካባ ያለበሷቸው አሜሪካውያን ናቸው። ለዚህም ዋይት ሀውስ ተጉዘው የአፍሪካ ተወካይ የንግስና ቅባት ተቀብተዋልና በትረ መንግስቱን ይዘው ነው ናይሮቢ የገቡት። ይህ የአሜሪካውያኑ ምርጫና ፍላጎት እንጂ አፍሪካውያን በኬንያ ፕሬዝዳንት ዊሊያም ሩቶ በምዕራባውያን ዓለም አቀፍ መድረኮች ላይ እንወከል በማለት እጅ አውጥተው አልመረጧቸውም። አፍሪካዊ ውክልናም የላቸውም። ነገሩ እየተወራ ያለው ስለ አህጉራዊ ውክልና በመሆኑ አፍሪካን በአህጉር ደረጃ የሚወክለው የአፍሪካ ህብረትም ቢሆን በዚሁ ረገድ ያለው ነገር የለም። አሜሪካ መራሹ የምዕራቡ ዓለም ግን ሩቶ የአፍሪካ ተወካይ ናቸው እያለ በየመድረኩ እየጋበዛቸው ይገኛል። እሳቸው ሹመቱንም ግብዣውንም ተቀብለው በየመድረኩ ስለ አፍሪካ እየተናገሩ ይገኛል። ሰውየው በአዲሱ ምርጫ ሞቅታ ውስጥ የገቡ ይመስላል። ይህን ተከትሎ ታዲያ ከሰሞኑ ሩሲያን ወርፈዋል። በርካታ ኬንያውያንም ሰውየውን ተረጋጉ፣ መለስ በሉ እያሏቸው ይገኛል። ምዕራባውያኑ ለአፍሪካና ለአፍሪካ መሪዎች ያላቸው አመለካከት በእጅጉ የወረደ ነው። ይህንን ሀቅም ኬንያውያን አሳምረው ያውቁታል። የእንግሊዟ ንግሥት የቀብር ስነ ስርዓት ላይ የአውሮፓና የአሜሪካ መሪዎች በቅንጡ ተሽከርካሪዎች ሲንፈላሰሱ፣ የአፍሪካ መሪዎች ግን በተራ አውቶቡስ በአንድ ላይ ታጭቀው ወደ መቃብሩ እንዲጓዙ ነበር የተደረገው። በጊዜው አንዱ ተጓዥ ዊሊያም ሩቶ ነበሩ። በርካቶች በጊዜው በተፈጠረው አሳፋሪ ድርጊት አንገታቸውን ደፍተዋል። እናም ግንኙነቱ ሀገርን በማሳደግና እንደ ቻይናና ሌሎች የእስያ ሀገራት በኢኮኖሚ እድገት ሀገርን የከፍታ ማማ ላይ በማስቀመጥ የሚፈጠር አዲስ ግንኙነት ቅኝት ካልሆነ በስተቀር መሪዎች በግላቸው የሚያደርጉት መሯሯጥ የምዕራባውያን አገልጋይ ከመሆን ያለፈ ቅንጣት ያክል ትርጉም ያለው ሆኖ አይታይም። ቻይና፣ ደቡብ ኮሪያ፣ ጃፓንና መሰል ሀገራት የዚህ እውነታ ማሳያዎች ናቸው። ነገሩን ወደኛ ሀገር ስንመልሰው የአቶ መለስ ዜናዊ እውነታ እዚሁ ጋር ይመጣል። የአፄ ኃይለ ሥላሴ አሜሪካ ግንኙነትም ቢሆን የዚሁ እውነታ ማሳያ ነው። አሜሪካና አጋሮቿ በቀድሞ አቶ መለስ ዜናዊ መንግስት ወቅት እርስ በርሳቸው እንደሚያደርጉት ሀገር ከሀገር ጋር የተመሰረተ ግንኙነት ነበር ብሎ መናገር ያስቸግራል። ግንኙነቱ የአቶ መለስ ዜናዊና የምዕራባውያን ግንኙነት ነበር። ከዚያ አለፍ ሲል በህወሓትና በምዕራባውያን መካከል የተመሰረተ ግንኙነት ነበር። ኢትዮጵያ እንደ ሀገር በኩልና ሀገራዊ ጥቅምን ባማከለ መልኩ የተመሰረተ ግንኙነት ነበር ብሎ ለመናገር የሚያስችሉ በርካታ ነጥቦች አሉ። አንዱና ዋነኛው ማሳያ እሳቸው ሲቀሩ ሁሉም ነገር የቀረ መሆኑ ነው። አቶ መለስ ኢትዮጵያና አፍሪካን ወክለው ከቡድን 7 አባል ሀገራት ዓመታዊ ጉባኤ ጀምሮ እስከ ዓለም አቀፍ የኢኮኖሚ ፎረምና እስከ ዓለማችን የከባቢ ጥበቃ ጉባኤዎች ድረስ ንቁ ተሳትፎ ሲያደርጉ የገነቡት የራሳቸውን ግላዊ ስብዕና ነበር። አቶ መለስ በዚሁ ጉባኤ ላይ ራሳቸውን ሽጠዋል ወይም በሚገባ promote አድርገዋል። እሳቸው ከኢትዮጵያ የጠቅላይ ሚኒስትርነት ስልጣናቸው ቢወርዱም በግል ተቀጥረው ሊያገለግሉንና ሊጠቅሙን ይችላሉ ይሉ የነበሩ ዓለም አቀፍ ድርጅቶች በርካታ ነበሩ። ሞት ቀደማቸው እንጂ እሳቸውም ቢሆን የስልጣን ዘመኔ ካበቃ እጽፋለሁ፣ እመራመራለሁ፣ የሚቀጥረኝ ዓለም አቀፍ ድርጅት ካገኘው እሰራለሁ ሲሉም ነበር። ሰውየው በጓሮም ይሁን በይፋዊ መድረኮች ራሳቸውን በሚገባ አስተዋውቀዋል ወይም promote አድርገዋል። እናም በጊዜ የነበረው ግንኙነት ኢትዮጵያ እንደ ሀገር ከምዕራባውያን ጋር የመሰረተችው ሀገራዊ ግንኙነት ሳይሆን አቶ መለስ ዜናዊ ከምዕራባውያን ጋር የመሰረቱት ግላዊ ግንኙነት ነበር ቢባል ሊቀል ይችላል። አቶ መለስን ድንገት ሞት ነጥቋቸው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በእሳቸው እግር ሲተኩ በዚያ መልኩ የተቃኘው ግንኙነት ሊቀጥል አልቻለም። አቶ ኃይለማርያም አቶ መለስ ሲሳተፉባቸው በነበሩ የምዕራባውያን ዓለም አቀፍ መድረኮች ላይ የተገኙበት አጋጣሚ አልነበረም። አቶ መለስ ሲያልፉ በዚያ አቅጣጫ የነበረው ግንኙነት 100% ቆመ። ግንኙነቱ ግላዊ ሳይሆን ሀገራዊ ቢሆን ኖሮ ኢትዮጵያ እንደ ሀገር እስከቀጠለች ድረስ ውክልናው ሀገራዊ በመሆኑ ከአቶ መለስ ዜናዊ ህልፈት በኋላም ቢሆን ኢትዮጵያ እንደ ሀገር እየወከለች በቀጠለች ነበር። ይህ እውነታ በእርግጥ አቶ መለስ ዜናዊ በጊዜው እሳቸው ለእነዚያ መድረኮች ያበቋቸው ግንኙነቶች ሲመሰረቱ የመሰረቱት በሁለትዮሽና በብዙሃን ግንኙነት መሰረት ሳይሆን በግል ግንኙነት መስመራቸው ነው። ሀገራዊ መሪነታቸው ግን ለዚህ ሁሉ ግንኙነት መሰረታዊና አንኳር ጉዳይ ነበር። በዚህ አቅጣጫ ሲታይ ላይ ላዩን ሀገራዊ የሚመስል፣ ውስጡ ሲገለጥ ግን በአንድ ግለሰብ ላይ የተመሰረተ ግንኙነት የነበረ መሆኑ የአደባባይ ምስጢር ነው። ይህ እንግዲህ የአቶ መለስ ዓለም አቀፍ መድረኮችን በሚገባ የመጠቀሙና ራስን promote የማድረግ ጉዳይ እንደተጠበቀ ሆኖ ማለት ነው። በጊዜው እሳቸው የኢትዮጵያ ጠቅላይ ሚኒስትር እየተባሉ በየመድረኩ ይጠሩ እንጂ ውክልናው እንደ ሀገር ቢሆን ኖሮ እነዚያ መድረኮች ከእሳቸው ህልፈት በኋላም በነበሩ መሪዎች በቀጠሉ ነበር። የዚህ ሁኔታ ማረጋገጫው ይኸው ነው። ምዕራባውያን የግንኙነት መሰረታቸውን የሚጥሉት እርስ በርሳቸው እንደሚያደርጉት ሀገር ከሀገር ጋር በሚያዛምድ ዘለቄታዊ ባለው ግንኙነት አይደለም። የሚመሰረቱት ግንኙነት በተለይ ለአፍሪካ ሲሆን ይለያል። የአፍሪካ መሪዎች ጠቅላይ ገዢዎች ናቸው። በሀገር ዕጣ ፋንታ ላይ የመወሰን ሙሉ ስልጣን ያላቸው ናቸው። በሀገሪቱ ከግለሰብ ጠቅላይ ፈላጭ ቆራጭ ስልጣን ውጪ መንግስታዊ ውክልና ስርዓት ሊሰራ ለመቻሉ ምዕራባውያኑም ሀገራት የግንኙነት አቅጣጫውን በመሪዎችና መሪዎች ብቻ የተንጠለጠለ እንዲሆን አድርገውታል። በአፍሪካ ደረጃ ሲሆን ሀገራቱ ግንኙነታቸውን የሚመሰርቱት ሀገሩን ከሚመራው ግለሰብ መሪ ጋር ወይንም ከዚያ አለፍ ካለ ደግሞ ሀገሩን ከሚመራ ቡድን ጋር ነው። ግን ደግሞ ግንኙነት ሀገራዊ ግንኙነት በሚል የዲፕሎማሲ ግንኙነት ካባ እንዲለብስ ይደረጋል። ይህ እውነታም ኢትዮጵያን በተመለከተ በዘመነ ኢህአዴግ ቁልጭ ብሎ የታየ እውነታ ነው። አሜሪካ መራሹ የምዕራቡ ዓለም አቶ መለስ ዜናዊ መሰረት አድርጎ የመሰረተው ግንኙነት ከአቶ መለስ አለፍ ሲልም መልህቁን ጥሎ የነበረው ህወሓት ጋር ነበር። ህወሓት በህዝባዊ አመፅ ተወግዶ በመጨረሻም የህወሓት ፓርቲ ውክልና እስከ መጨረሻው ሊያጠፋ የሚችል ጦርነት ሲቀሰቀስ አሜሪካ መራሹ ምዕራብ ዓለም ትግራይ genocide እያለ በየሚዲያዎቹና ግዙፍ የሰብአዊ መብት ተሟጋቾቹ በኩል ኡኡታውን ሲያሰማ የነበረው ስለ ትግራይ ህዝብ ሳይሆን ስለ ህወሓት ነበር። በጦርነቱ ያበቃለትን ህወሓት በድርድር ስም ዛሬም ድረስ ፖለቲካ ህይወቱ እንዲቀጥል ያደረጉት አሜሪካና አጋሮቿ ናቸው። ጦርነቱ አብቅቶ ህወሓት በህይወት መቀጠሉ ሲረጋገጥ ምዕራባውያን ሀገራት በትግራይ ላይ ዘር ማጥፋት የፈጸሙትን ለፍርድ እናቀርባለን ያሉበት በተባበሩት መንግስታት የሰብአዊ መብቶች ኮሚሽን በኩል የነበረው ሂደት ሳይቀር እንዲቆምና ለዚሁ ዓላማ የተቋቋመው አካል እንዲፈርስ ተደርጓል። በትግራይ ህዝብ ግፍ ደረሰ፣ የትግራይ ህዝብ ተፈናቀለ፣ ንብረቱ ወደመ፣ ተደፈረና ወዘተረፈ ሲሉ የነበሩ የምዕራቡ ዓለም ሚዲያዎች የህወሓትን በህልውና መቀጠል ካረጋገጡ በኋላ ዛሬ የሉም። አሁንም ቢሆን ግንኙነታቸው እንደ ቡድን ከህወሓት ጋር እንጂ ከትግራይ ህዝብ ጋር አይደለም። ለምን ቢባል የምዕራባውያን ግንኙነት ህዝብን ሳይሆን ቡድን ወይም ግለሰብን ያማከለ ግንኙነት በመሆኑ ነው። ግንኙነቱ የምዕራባውያንና የህወሓት ግንኙነት ብቻ በመሆኑ። እናም ከቀድሞ አቶ መለስ ዜናዊ የምዕራባውያን ግንኙነት አለፍ ሲል አሜሪካ መራሹ የምዕራቡ ዓለም የመሰረተው ቡድናዊ ግንኙነት ከህወሓት ጋር ነበር። ለዚያም ነው ከጦርነቱ ማብቃት በኋላም ቢሆን የአውሮፓም ሆነ የአሜሪካ ልዑካን ቡድን የኢትዮጵያ ዋና ከተማ መቀሌ እስኪመስል፣ የኢትዮጵያን መሪ ጌታቸው ረዳን እንዴ እስኪባል ዛሬም ድረስ እግራቸው እስኪቀጥን ነጋ ጠባ ትግራይና መቀሌ ሲመላለሱ የሚታዩት። መሬት ላይ ያለው መራራ ሀቅ ይኸው ነው። ምዕራባውያን ከአፍሪካ ሀገራት ጋር በሚኖራቸው ግንኙነት ግንኙነታቸው መንግስት ለመንግስት ወይም ሀገር ለሀገር ሳይሆን ቡድናዊና ግለሰባዊ ነው የሚባለው ለዚሁ ነው። ይህ ደግሞ ሌላኛው አዲሱ የቅኝ ግዛት ስልትም ተደርጎ ሊወሰድ የሚችል ነው። ለዚህ ደግሞ አቶ መለስም ህወሓት በሚገባ አገልግለዋል፣ ጠቅመዋቸዋልም ጭምር። ምዕራባውያኑ ህወሓትን ኮትኩተው ሲያሳድጉ የነበረው ገና ከጫካ ዘመን ነበር። በመጨረሻ ደርግ ሲወድቅም በለንደን ኮንፈረንስ ስልጣኑ ተረክቦ የሽግግር መንግስት በማቋቋም ከዚያም የ27 ዓመታቱን ስልጣን እንዲያስቀጥል ያደረጉትም ራሳቸው ምዕራባውያን ናቸው። በተለይ ደግሞ ከመስከረም 11ዱ የአልቃይዳ የአሜሪካ ጥቃት በኋላ የቀድሞው የቡሽ አስተዳደር ዓለም አቀፍ የጸረ ሽብር አዋጅን በማወጅ አጋር መሪዎችን ሲያፈላልግ በጊዜው አቶ መለስን አንዱና ዋነኛው አጋር አድርገው ከማቅረብ ባለፈ ጦራቸውን ሶማሊያ ድረስ በማስገባት መዋጋታቸው አይን ውስጥ እንዲገቡ ነበር ያደረጋቸው። የዊልያም ሩቶም እውነታ ከዚህ የተለየ አይደለም። የእሳቸው በምዕራባውያኑ ታላላቅ መድረኮች መገኘት በእሳቸው በምዕራባውያኑ በተለይም በአሜሪካ መመረጥ ጋር የተያያዘ ነው። ከዚህ የተለየ ተአምር ያለው አይደለም። ልክ እንደ አቶ መለስ ዜናዊ የእሳቸው ስልጣን ዘመን ሲያከትም ሌላ የአፍሪካ መሪ ይፈለግና በመሰል ጉዞ አዲሱ የተለመደው ታሪክ የሚቀጥል ይሆናል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።